ቢያምርብን፣ ዛሬ ብንደሰት፣ ዛሬ ብንጫወት፣ ዛሬ ደስተኛ ብንሆን ነገያችን ስለማናቅ እባካችሁ እባካችሁ በእግዚአብሔር ስም ልለምናችሁ፣ ባትችሉ ባትችሉ share በማድረግ ተባበሩ። ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታታዮች እንዳሁን በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ እግዚአብሔር ሰላም ይብዛላችሁ፣ አሜን። አገራችን እግዚአብሔር አምላክ ሀገራችን የነበራትን ሰላም፣ ፍቅር፣ አንድነት ያድላት። ፈጣሪ አምላክ ሀገራችን ሰላም ያድርግልን፣ መረጋጋቱን አንድነቱን ያድለን፣ አሜን። ሁሌም ከምንም በላይ ማለትም ማድረግም ማሰብም ያለብን ስለ ሀገር ስለሆነ እግዚአብሔር አምላክን ከመለመን ወደ ኋላ እንዳንል፣ ፈጣሪያችን ይሰማናል፣ አንድ ቀን መልስ ይሰጠናል። በጸሎትም በርታ እላችኋለሁ እህት ወንድሞቼ። ዛሬ ደግሞ በመግቢያ ላይ እንዳያችሁ በአዲስ ቪዲዮ ብቅ ብያለሁኝ። በእርግጥ ቪዲዮ ሰርቼ አላቅም፣ ግን አስፈላጊና መሆን ያለበት ሰዓት ስለሆነ ብቻ መስራት ስላለብኝ ይህን ቪዲዮ ወደ እናንተ ለማቅረብ ወስኛለሁ ማለት ነው። ይህን ቪዲዮ ደግሞ አይታችሁ እባካችሁ በእግዚአብሔር ስም ጠይቃችኋለሁ ከወዲሁ ዝም እንዳትሉ፣ ማድረግ መርዳት ምንም ማለት ባትችሉ share በማድረግ አንዱ እኔ ጋር ደርሶ እናንተ ጋር ሲደርስ የኔ ልብ ጠንካራ ከሆነ ልቡ የሚራራ ለሰው አንድ ነገር አይቶ ለነፍሱ አንድ ነገር ለሰው ስናደርግ ራሳችን ነፍሳችን ስለሆነ የምናስደስተው ነፍሱን ማስደሰት የሚፈልግ እጅ እንደሚገባ ሁሉ ተስፋ አለኝ። ይህን ቪዲዮ ስታዩ ማለት ነው ዝም እንዳትሉ እላችኋለሁኝ። ከቻላችሁ ከቻላችሁ የእህታችንን ታሪክ እስከ መጨረሻው ብትሰሙ፣ እስከ መጨረሻው ሀሳቧን ብትረዱልኝ በጣም ደስተኛ እሆናለሁ። እኔም ማለት እንዳልኳቸው እኔ በእውነት በጣም ልቤ ያዘነ፣ በነገራችን ላይ ሚዲያ ላይ የምናየው የምንሰማው ነገር በዚህን ሰዓት ምንም ነገር የሚያሳዝን እንጂ የሚያስደስት ነገር እያየን አይደለም። ሁሉም የምንሰማም የምናየው ነገር ከባድ ነው አውቃለሁኝ። ግን እኔም ደግሞ ከነዚህ ከባዶቹ አንዱ ዜና ወደ እናንተ ለማቅረብ ወስኛለሁ ማለት ነው። እንግዲህ ይህን ድምፅ ወዳችሁ ፈቅዳችሁ ይህን ድምፅ ለምታዳምጡ ሁሉ እግዚአብሔር አምላክ ያክብራችሁ። ቪዲዮዬን እስከ መጨረሻ እንድትከታተሉ በእግዚአብሔር ስም ጠይቃችኋለሁ። በድጋሚ ታሪኩን ወደ ታሪኩ ወስዳችኋለሁ። ግን እኔ ከወዲሁ ማለት የምፈልገው ነገር በጣም የሚያሳዝን፣ በጣም የሆነ ልብ የሚነካ፣ ማለት ዛሬ እኛ ሰዎች ዛሬ አምሮብን በልተን ጠጥተን ተነስተን ተኝተን ሰርተን ስንገባ በጣም ብዙ ነገር እኔ ከራሴ በእውነት ከራሴ ያየሁት፣ ከራሴ የተማርኩት፣ ከዚህ ነገር የተማርኩት ነገር ቢኖር አንድ ነገር አለ። እኔ በራሴ ሲደክመኝ የሚሰማኝ ስሜት፣ የሆነ ነገር ሲሆን የሚሰማኝ፣ የምለው ፈጣሪን የምለው ነገር ሁሉ እንዳልል እንዲረዳኝ ጸሎቴ ነው። ስለ እውነት ማለት ነው። ምን እንደዚህ አይነትም ችግር ስላለ ማለት ነው። አሁን እኔ ወሬ ሳላበዛባችሁ ስለ እግዚአብሔር ብላችሁ ይሄን ድምፅ እንድታዳምጡልኝ፣ ይህን የእህታችንን ቪዲዮ እስከ መጨረሻ እንድታዩልኝ በአክብሮት እጠይቃችኋለሁ በድጋሚ።
ሰላም ሰላም፣ የልዑል እግዚአብሔር ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላም ለእናንተ ይሁን። ባላችሁበት ሰላማችሁ ይብዛ። እህቴ አማሩ ጋር አገኛለሁኝ። ቃሌ አርሴማ ጸበልተኛ ናት። አብረን ብዙ ጊዜ ቆይተናል እና እዛ ዱባይ ያሉ ልጆች ጓደኞቼ ሊያስተባብሩ ብዙ ነገር ሀሳብ ስላነሱ እኔም ፍቃደኛ ሆኜ እዛው ስላለሁኝ ሄጄ እሷን ላውራት ሄጃለሁ። አሁን አማሩ ጋር ነው ያለሁት። እስኪ አማሩን አወራታለሁ። እሺ አማሪ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ምን ያህል ጊዜ ቆየሽ እዚህ ማ?
እዚህ 5 አመት፣ 5 አመት ነው ከመጣሁ።
እኔ የምልሽ ቤተሰብ ምናምን ያስታምሻል?
ያው እግዚአብሔር እዚሁ የሰጠኝ እህቶቼ ናቸው የሚያስታምሙኝ።
እዚሁ ጸበል
ሰማዕቷ ያዘዘችልኝ እህቶቼ፣ እዚሁ መንፈሳዊ እህቶቼ ነው የሚያስታምሙኝ።
እግርሽ አይታጠፍም አይዘረጋም?
አዎ፣ እግሬ ያው እንደዚህ ታጥፏል። ከዚህ በላይ አይዘረጋም።
አይዘረጋም።
አዎ።
እጅሽም?
እጄም ያው ታጥፏል፣ አይዘረጋም።
እነሱ ናቸው የሚያጎርሱሽ። እንግዲህ እናታችን በይበልጥ ሰማዕቷ ቅድስት አርሴማ እሷ ትፈውስሽ። እኛ አሁን የራሳችን ዝም ብለን በቤተሰብ መልኩ እንደ ቤተሰብ ሁሌ የማይቋረጥ ነገር እንደዚሁ በቤተሰብ እንድንረዳ ምናምን ስላሉ ልጆች ለእነሱም ነው ይሄንን መልእክት በዛውም እንዳደርስ ነው። እንግዲህ ያው ያለው ነገር አንቺም እንዲሁ እግዚአብሔርን እንድታመሰግኙም ሊሆን ይችላል፣ አይታወቅም። የእግዚአብሔር ነገር መጻጉዕ መቼ ብዙ አመት ስንት አመት 35 አመት በአልጋ ላይ ተኝቶ ነው የዳነው። ስለዚህ እግዚአብሔርም ሊገለጽ ይሆናል። ስለዚህ እግዚአብሔር የሚስጥር ረቂቅ ነው፣ እኛ የምናውቀው ነገር የለም።
እንግዲህ የሰማዕቷ የቅድስት አርሴማ አምላክ ሁሌም ከኛ ጋር ይሁን። እኔ በነገራችን ላይ ልጠይቅሽ የፈለኩት በይበልጥ ቦታው አንደኛ ቀዝቃዛ ነው፣ አይመችም፣ ቅዝቃዜ ምናምን አለው። እንደው ቦታ እንኳን ለመቀየር ሀሳብም የለሽም መሰለኝ እና እዚሁ ነው ብዙ ጊዜ ማገኝሽ።
አዎ፣ እዚህ ነው፣ የትም አልሄድም። ያው የመሄድ አቅሙም ስለሌለኝ አንደኛ ሰው ያስፈልጋል አንድ ቦታ ለመቀየር። ሲቀጥልም ደግሞ እግዚአብሔር ይመስገን እዚህ ወንድም እህቶች አዞልኝ የሚጠይቀኝም አዞልኝ ስለምኖር ከዚህ እንግዲህ ከእግዚአብሔር ቤት ውጭ የት እሄዳለሁ?
የትም አይኬድም እሱ።
እንደኔ ሆኖ ወደ ዓለም እኖራለሁ አይታሰብም። እና እኔ እግዚአብሔር ነው ሁሉም ነገር፣ የእናት አባቴም ድንግል ማርያም ናትና እዚህ እሷ ጠቅልላ ሰው አዛልኝ ሳይርበኝ ሳይጠማኝ ሳይቆሽሽ ሳልበርድ ሳይበርደኝ እሷ ስለያዘችኝ ሌላ ቦታ ወዴት ይኬዳል? ከእግዚአብሔር ቤት የት ይኬዳል?
እንደው አሁን ወንበር ላይ ምናምን አትቀመጭም፣ ግን እንደው የሚመቻች ነገር ቢፈጠር እንደ የሚል ሀሳብ።
ወንበር ላይ ምንም አይታሰብም።
ምንም ቁጭ አትይም።
ወገቤ ስለማይታጠፍ መቀመጥ አልችልም። ወገቤ እንደዚህ ቀስት ነው። በጀርባዬ ብቻ ነው የምተኛው። አንዳንዴ ማታ እንዲህ በጎኔ ብተኛ ልጆች ሲተኙ ቢያስተኙኝ በጎኔ ራሴ እንዲህ በጀርባ ይዞራለሁ። ከዛ ውጪ ግን የመቀመጡ እድል የለኝም። እንዲህ መገለባበጥም እድሉ ስለሌለኝ መቀመጥ እስካልቻልኩ ድረስ ያው ወንበር አያስፈልገኝም። ለምን ምን ያደርግልኛል? ያው በቂጥ ያልቀመጥማ ወገቤ አይታጠፍም። አንደኛ እግሬ አይዘረጋም ታጥፏል። ሁለተኛ ደግሞ ወገቤ ቀስት ስለሆነ እጥፍ እንዲህ ቀና ስለማይል ትራስ ራሱ ትንሽ ከፍ ካለብኝ ወገቤ ያመኛል። ስለሚያመኝ በቃ አልቀመጥም በወንበር ላይ ማለት ነው።
ሁሌ በጀርባሽ ነው የምተኚው?
አዎ በጀርባዬ ነው። አንዳንዴ ማታ ማታ ብቻ እንደዚህ በጎኔ እተኛለሁ። ከዛ ሌሊት ሲደክመኝ የሆነ ሰዓት ላይ ተገልብጬ ነው የማገኘው ራሴ ምን እንደሚገለብጠኝ አላውቅም። እንዲህ በጀርባዬ ማለት
ወዴት ወዴት ወዴት? ወደ okay፣ በጎንሽ አስተኝተውሽ ትመለሻለሽ?
በጎን ያስተኙኛል። ሌሊት አልቀሰቅስም። ሌሊት አልቀሰቅስም። የሆነ ሰዓት ላይ ስነቃ በጀርባዬ ሆኜ ነው የማገኘው። ይገርመኛል። እንደው ሰማዕቷ ራስሽን የምትገለብጭኝ ማለት ነው እላለሁ ራሴ ማለት ነው። ያው ልጆቹ ሌሊት መቀስቀስ ትንሽ ይከብዳል። አንድ ሰዓት ሌሊት በእንቅልፍ ላይ ለመቀስቀስ እኔም ስለሚያሳቅቀኝ ራሷ እንግዲህ ሰማዕቷ አስተካክላለኝ ራሴ ይገለበጣለሁ ማለት ነው። ከዛ ውጭ እንኳን መቀመጡ ያው አልችልም። እንደምታየው ነው መቼም ታውቃለህ አንተ ከዚህ በላይ መቀመጥ አልችልም።
እኔ እዚህ ነው የማውቅሽ እና እንግዲህ አሁን 5 ዓመታችን ከተዋወቅን እኔና አንቺ 5 ዓመት ይሆነናል። ከዛ በፊት እንዴት የት ነበርሽ? ሌላ ቦታ?
ከጀመረኝ ወደ 14 ዓመት።
14 ዓመት።
14 ዓመት ነው ባልጋ ያለሁት። ያው ከዛ በፊት እንደነገርኩት እናት አባት ስለሌለኝ ለጸበል ቦታ ለመሄድ ደግሞ አንድ ቦታ ለመሄድ ግዴታ ሰው ያስፈልጋል። እና ከዛ በፊት ያው አንድ አክስት ጋር ምንም ጋር እንዲህ ስንከራተት ነበር የነበርኩት ማለት ነው። ከዛ በኋላ ያው እግዚአብሔር ቀንና ሰዓቱ ሲደርስ ምለምነው ማለቅሰውም ጸሎቴ ልመናዬ ብቻ ቤት አስገብተህ ሰው አዘህልኝ በምክንያት አድርገህ ቤት ልኖር ብዬ ለምነው ስለነበረ በምክንያት አድርጎ ነው እዚህ አርሴማ የመጣሁት ማለት ነው። እዚህ መጣሁ። በቃ ሰው እስክግባባ ትንሽ ቢቸግረኝም ከዛ ተግባባው። ወንድሞች እህቶች አዘዘልኝ፣ እግዚአብሔር ይመስገን። አባቶችም ዲያቆናቶችም ያሉት ሁሉ በሚችሉት እየረዱ እያነጋግሩኝ ምን እያሉኝ ያው እግዚአብሔር ይመስገን አሁን እዚህ ከመጣሁ 5 ዓመት እንጂ ከዛ ፊትማ 13 14 ዓመቴ ነው ከጀመረኝ እንዴ ከሆንኩ ማለት ነው። እንግዲህ ወደ ስንት ዓመቱ ነው እንግዲህ 8 ዓመት ምናምን ስንገላታ ነበር ማለት ነው።
አንድ ሲጀምርሽ ቀስ እያለ ነው የጀመረሽ መሄድ?
ሲጀምረኝማ ያው ከጉልበቴ አካባቢ ነው ያዝ አድርጎ የጀመረኝ።
ጉልበትሽን
ብርድ ምናምን እየተባለ አድርጎ ጀመረኝ። በቃ ከዛ እግሬም እጄ ወገቤ እያለ በቃ ቀጠለ። አሁን እግዚአብሔር ይመስገን አለው በቤቱ አለው ክብሩ ይስፋ።
በቤቱ መኖር ለራሱ ደስታ ነው። ይህ መታደል ነው በእውነት። እንግዲህ እግዚአብሔር ወይ የራሱ ሊያደርግሽም ስለፈለገ ስለመረጠም በደጁ ያስቀምጥሻል። እግዚአብሔር ክብሩ እንዲገለጽ መጻጉዕ 37 ዓመት ባልጋ ላይ ተኝቷል። እግዚአብሔር ክብሩ እንዲገለጽ ብዙ አይነ ስውራኖች እሱ በመዋዕለ ስብከቱ በነበረ ጊዜ እንዲፈውሳቸውና ሰዎች እያዩ እንዲያምኑ እነዚያ ሰዎች እንደዛ ቆይቷል። አሁንም የእግዚአብሔር ምክንያቱ ይሆናል እንጂ እንግዲህ ያው መቼም እግዚአብሔር አዳኛችን አምላካችን ነው፣ ብዙ ነገራችን ነው። እኔ ያበረታሽን አምላክ ነው የማመሰግነው። በዚህ አኗኗርሽ በዚህ ህይወትሽ እግዚአብሔርን ዛሬም ታመሰግኛለሽ። ይህ ልብ ለተሰጠው ሁሉ እንግዲህ ላለው ሰው ልብ ላለው ሰው ነው ይህን ነገር ሊያደርግ የሚችለው። እኔ በዓለማዊ ቦታ እየኖርኩኝ በዓለማዊ ቦታ የምኖር ብዙዎችን ሰዎቻችን የቀን ኑሯችን አልሞላለንም ጎደለብን እያለን እግዚአብሔር ስናማርር ነው የምንውለው። በእውነት አንደኛ እግዚአብሔር መመስገንም ስላለበት እንደው ሁሌ ይመስገን። እኔ ሌላ ምንም አለም እንደው ሰማዕቷ እናቴ ቅድስት አርሴማ ያንቺን ሰላምና ድነትሽን ታሳየኝ ልመናዬ ነው። ሁሌ እለምናለሁ እናቴ እንደው እማምላክ እመ ብዙኃን እንደው የለመኗትን የማትነሳ ሩሩ እናት ናትና አማልዳ ከልጇ እንደው ሰላሙን ታብዛልሽ ፈውሱንም እንደው ታምጣልሽ እና እኔ እንደውም ያኔ አብረን በነበርን ጊዜ ብዙ ጊዜ ብዙ ተአምር አይ ነበርና በቃ እንደው አማሩ መቼ ነው የምትነሳ ይሆንል ነበር በልቤ ማምላክ እኔ ነገር ነበር መቼ ይሆን ተነስታ።